ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች፣ በዛሬው ቪዲዮአችን PixelLab application ን በመጠቀም ለ YouTube ሊሆን ይችላል ወይም ደግሞ ለሌላ አላማ እንዴት አድርገን ሎጎ መስራት እንደምንችል እናያለን። በመጀመሪያ PixelLab application ን ትከፍታላችሁ። በመቀጠል እዚህ ጋር new text ላይ የቻናላችሁን ማለት logo create ሊደረግበት የሚፈልገውን ያው ባለ ሁለት ፊደል ቢሆን ይመረጣል። ሁለት ፊደል ትመርጡና የኔ ኢሞሴብ ቲፕ ስለሆነ MT የሚል አድርገዋለሁ ማለት ነው። ልክ እንደዚህ ከዳር ትንሽ ካሰፋሁት በኋላ ይቺ የ A ምልክቷን ትጫናላችሁ። ይሄ ማለት text ኣችን የምናስተካክልበት ነው ማለት ነው። ወደ ጎን ወደ ጎን እንለውና font የሚለውን እንፈልጋለን። ያው font ኡን እዚህ ጋር የምታዩትን font ቴሌግራም ቻናል ላይ ታገኙታላችሁ። እሱ ጋር ገብታችሁ download አድርጉ። ይሄንን font ከመረጥን በኋላ color ኡን ወደ black እንቀይረዋለን። ወደ ጎን እንለውና color የሚል አለ፣ እሱን እናደርገውና እችንን black ኳን እንመርጣለን ማለት ነው። ከዛ right እንለዋለን። አሁን ደግሞ ባዶ space ኡ ላይ click እናደርጋለን አንዴ። በመቀጠል እዚች ከዛችሁ ከ A አጠገብ ያለችዋን ምልክት እንነካትና shape የሚለውን እንመርጣለን። ከዛ ክቧን እንመርጣለን። በመቀጠል ትንሽ ሰፋ እናደርገውና MT የሚለውን እንዲሸፍነው እናደርገዋለን ሙሉ በሙሉ፣ ወይም ደግሞ MT ከሚለው መተለቅ አለበት። እዚህ ጋር opacity ው 100% ነው፣ እሱን 0 እናደርገዋለን። በመቀጠል ስትሮኩን 18 አካባቢ እናደርገዋለን። ልክ እንደዚህ ካደረግነው በኋላ right እንለዋለን። አሁን እችን የ layer ምልክቷን እንጫናትና በአንድ ላይ merge እናደርጋቸዋለን ማለት ነው። ወይም ደግሞ MT ን እና እችን circle ሏን አንድ image እናደርጋቸዋለን ማለት ነው። Merge ማድረጊዋን እናነካትና okay እንለዋለን። እዚህ ጋር እንግዲህ አሁንም shape create እናደርጋለን። ይሄ text ኣችን የሚያልፍበት ስለሆነ ይህንን በምን ያህል መጠንና በምን ያህል ስፋትና ርዝመት እንደሚሆን ልክ የዚህን ታክል እናደርገዋለን። ትንሽ ሰፋ እናደርገዋለን። ልክ እንደዚህ adjust ካደረግነው በኋላ አሁንም ሁለቶችን አንድ image ማድረግ አለብን። Merge እናደርገዋለን ማለት ነው። ይችን የ layer ዋን ምልክት ተጭነን ሁለቶችን select ካደረግን በኋላ merge እናደርገዋለን ማለት ነው። በመቀጠል እዚያው ላይ ትንሽ ወደ ጎን እናደርገውና erase color የሚለውን እንመርጥለታለን። በመቀጠል enable እናደርገዋለን። ከዚህ ጋር right እንለዋለን ማለት ነው። አሁን ነጩ ጠፍቷል። በመቀጠል ደግሞ አሁንም እዚህ ጋር አንዴ ባዶ ቦታ ላይ click እናደርጋለን። ከዛ shape የሚለውን እንነካና እችኛዋ ቀጠን ብላ ረዘም ያለች shape create እናደርጋለን ማለት ነው። እንደዚህ ካስተካከልን በኋላ ትንሽዬ ወደ ጎን ብለን ሳብ እናደርገዋለን። ከዳር ወደ ታች ካልነው በኋላ ከዳርም ትንሽ ረዘም ማለት አለበት። እንደዚህ ካደረግን በኋላ ያው color ኡ black መሆን አለበት። Black እናደርገዋለን። Right ካልን በኋላ ይህችንን ብቻዋን አንዴ click እናደርጋትና Texture እናደርግለታለን ማለት ነው። ወደ ጎን እናደርገውና texture የሚለውን እንፈልጋለን። እዚህ ጋር texture የሚል አለ። Texture ኡን ነክተን አሁንም እንደ ቅድሙ ተመሳሳይ ነው። ደግሞ ይችነኛዋን white ቷን አይነት texture እንመርጥለታለን ማለት ነው። Right እንለዋለን። አሁንም ይሄንን maintain ratio የሚለውን enable እናደርገዋለን። Right እንለዋለን ማለት ነው። አሁን የሚጠበቅብን ሁለቶችን merge አድርገን አንድ image ማድረግ ነው ማለት ነው። Merge እናደርጋቸዋለን ልክ እንደዚህ right እንለዋለን። Merge እንለውና okay እንለዋለን። በመቀጠል አሁን logo ኣችን create ሆኗል ማለት ነው። Text ነው የሚቀረው መሀሉ ላይ የቻናላችን የኔ MT ነው ያልኩት። ይሄ ማለት ሞሰቢት Tips ነው። ሞሰቢት Tips ብዬ ጽፋለሁ ማለት ነው። እዚህ ጋር okay እንለዋለን። እዚህ ጋር አሁን የምናስተካክላቸው የመጀመሪያው font ኡን ነው። Font ኡን እዚህ ጋር main font የሚል አለ፣ እሱን እናደርግለታለን ማለት ነው። Main font የሚል አለ፣ እሱን ካደረግን በኋላ okay እንለዋለን። እዚህ ጋር ጠጋ ጠጋ ብለው ቁጭ ስላሉ ትንሽ ወደ ጎን እንለውና spacing አለ እዚህ ጋር spacing ወይም ደግሞ እያንዳንዳቸው መካከል ያለው ርቀት size ኡን መጀመሪያ ትንሽ ዝቅ እናድርገው። እንደዚህ ዝቅ ካደረግነው በኋላ ወደ ጎን ብለን spacing የሚል እንፈልጋለን። አሁን spacing ኡን እንሰጠዋለን ማለት ነው በደንብ። እዚህ ጋር በሞሰቢት እና Tips በሚለው መካከል ትንሽ መቀራረብ አለ። ስለዚህ አንዴ እዚህ ጋር edit ላድርገውና መሀሉ ላይ አንድ space ልጨምርበት። Okay እለዋለሁ። አሁን ትንሽ ወደ ጎን ስለው adjust ይሆናል ማለት ነው። አሁን color ኡን ነው size ኡን ትንሽ ላስተካክለውና እንደዚህ arrange አድርጌዋለሁ። Perfect። ልክ እንደዚህ ከሆነልኝ በኋላ እዚህ ጋር color የሚል ወደ ጎን ለውና color የሚል እፈልጋለሁ። Color የሚል አለ፣ እዚህ ጋር gradient የሚል አለ፣ እሱን እናደርገዋለን። Gradient የምትለው የመጀመሪያው እናደርጋታለን፣ ወይም ደግሞ ከእናንተ ጋር ካልሆነች እችን ነጭ በቢጫ የሆነችዋን ማለት ነው። ከዛ merge ማድረግ ነው። ሁለቱንም merge እናደርጋቸዋለን ልክ እንደዚህ okay እንለዋለን። አሁን አንድ image ሆኗል ማለት ነው። የሚታየው አንድ image ነው ማለት ነው። ስለዚህ አሁን እዚህ ጋር ትንሽ ወደ ጎን ለውና color filter የሚለውን hue የሚለውን ትንሽ ሰጠት እናደርገዋለን። 137 ምናምን ወይም ደግሞ የ color እስከሚመስላችሁ ድረስ ትንሽ saturation ኑንም ሰጠት ታደርጉታላችሁ። ከዛ right ማለት ነው። በመቀጠል ትንሽ shadow እንሰጠዋለን በ1% ወይ እንደዛ ሳይበዛ። በቃ በአንድ አድርገነዋል። Blur radius ኡን okay። አሁን ደግሞ ምንድነው የሚጠበቅብን ማለት ነው? አሁን background image እንቀይራለን። እዚች ጋር እችን ምልክት እንነካትና transparency እናደርገዋለን። ይሄ ማለት PNG ነው ማለት ወይም ደግሞ እፈለግነው ቦታ ላይ ብናስቀምጠው የሚቀመጥ PNG form ነው ማለት ነው። እቺ default የምትለዋን ultra እናደርገዋለን። Save to gallery እንለዋለን ማለት ነው። ሌላኛው ደግሞ background እንመርጥለታለን። From gallery የምትለዋን እንነካትና ይችንንም ሞሰቢት Tips የሚል የቴሌግራም ቻናል አለ፣ እሱ ላይ ታገኙታላችሁ። ልክ እንደዚህ ካስገባንለት በኋላ ትንሽ size ዋን አነስ እናደርጋታለን። Relative position ኗንም ትንሽ እናስተካክላለን። ይችንን ከነካም በኋላ እዚች ጋር relative position የምትላለች እሷን ይችን የመሀለኛዋን እናደርጋታለን ማለት ይህ ማለት መሀል ላይ እንዲሆን ማለት ነው። በመቀጠል አሁን የዚህ background ኡ እንትን ከዚህኛው color ጋር እንዲመሳሰልልን ዳር ላይ ያለችዋን ነካትና hue የምትለዋን ትንሽ እንሰጣታለን ማለት ነው።
Perfect, right እንለዋለን። እዚህ ጋር ኤክስፖርት እናደርገዋለን። Export image ኡን default የሚለውን ultra እናደርገውና save to gallery። Okay guys፣ የዛሬ ቪዲዮአችን ይህን ይመስል ነበር። ስላያችሁልኝ በጣም አመሰግናለሁ። ለበለጡ ቪዲዮዎች subscribe በማድረግ የቻናል ቤተሰብ ሁኑ። አመሰግናለሁ።